በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርሃ ሰኔን በሰላም ያስፈጽመን አምላካችን ስሙ የተመሰገነ ይሁን። ወርሃ ሐምሌን ባርኮ ቅዱስ ይስጠን። ወርሁን የንስሐ ያድርግልን። ሐምሌ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አግናጤዎስ ሐዋርያዊ ሊቅ፣ ሐዋርያዊ ጳጳስና ሰማዕት። ቅዱስ አግናጤዎስ ገና በልጅነቱ ጌታችን ኢየሱስ ክርስቶስን ያየ፣ ራሱ ጌታችን ትንቢት የተናገረለት በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እና ከጌታ ዕርገት በኋላ ሐዋርያትን የተከተለ አባት ነው። ጌታ ሲያርግ የ5 ዓመት ሕፃን ሲሆን ከ36 ዓመታት በላይ ሐዋርያትና ቤተ ክርስቲያንም አገልግሏል። ዕድሜው ወደ 40ዎቹ ሲደርስ ኢየሩሳሌም በጠፋችበት ዓመት ማለትም በ70 ዓመተ ምህረት እርሱ የአንጾኪያ ሊቀ ጳጳስ ሆኖ ተሹሟል። አስቀድሞ ከወንጌላዊ ቅዱስ ዮሐንስ እግር ምስጢርንና ፍቅርን ጠጥቷልና የተለየ ሰው ነበር። ቅዱስ አግናጤዎስ ከአንጾኪያ እየተነሳ ምድረ እስያንም በወንጌል እርፈ መስቀል አርሷል። በአካል ያልደረሰባቸውን በጦማር ወይም በክታብ አስተምሯል። በአካሉ እንኳን ምንም በጸሎትና በጾም በብዙ ድካም የተቀጠቀጠ ቢሆንም ግርማው የሚያስፈራ ነበር። ከነገር ሁሉ በኋላ የወቅቱ ቄሳር ጠራብሎስ ይዞ አሰቃይቶ ለአንበሳ ሰጥቶታል። በዚህም ምክንያት ምጥው ለአንበሳ ለአንበሳ የተሰጠ እየተባለ ይጠራል። ከአባታችን ከቅዱስ አግናጢዮስ ሐዋርያዊ ሊቅ ረድኤት በረከት ይክፈለን። በዚህ ዕለት አባ ብኩይና አባ ብንያሚን ይታሰባሉ። እነዚህ ቅዱሳን የሥጋ ወንድማማቾች ናቸው። ካህን አባታቸው በሚገባ ቢያሳድጋቸው እነሱም ገና በወጣትነት የሚደንቅ የክህነት አገልግሎት ተሰጥተዋል። ሙሉ ሌሊት ለጸሎት ሲተጉ፣ ሲነጋ ደግሞ ነዳያንን ለማብላት፣ ነዳያንን ለማንከባከብ፣ ለቅዳሴም ይፋጠኑ ነበር። ሁሌም በየቤቱ እየዞሩ የደከሙትን ሲያበረቱ፣ የታመሙትን ሲፈውሱ፣ ያዘነውን ሲያጽናኑ ውለው ትንሽ ቂጣ ለራት ይመገባሉ። ሰውነታቸው በፍቅር ሽታ የታሸ ነበርና ብዙዎች መለወጥ ቻሉ በእነሱ ትምህርት። አንዴ ቅዳሴ ሊገቡ ሲሉ አባታችሁ ሊሞት ነው ቢሏቸው ሰማያዊ አባት ይቀድማል ብለው ቀድሰዋል። አባታቸውንም ከቅዳሴ በኋላ ሄደው ቀብረውታል። በመጨረሻ ግን አንድ ቀን ለመስዋዕት ብለው ያዘጋጁት በረከተ ኅብስት እባብ በልቶባቸው አገኙ። እንደምንም ፈልገው እባቡን ገደሉት። ነገር ግን ያ የተባረከ ኅብስት በሆዱ ውስጥ ነበርና ምንም ያደርጉት ዘንድ ጌታን ስለማክበር ሊበሉትም ፈልገው ጌታን ቢጠይቁት መልአኩ መጥቶ ሰማዕትነት ሆኖ ይቆጠርላችኋል አላቸው። ሁለቱ ወንድማማቾች ብክዩና ብንያምን ፈጣሪያቸውን አመስግነው በሉት። ምእመናን ወደ ቤተ ክርስቲያን ሲገቡ ሁለቱ እንደተቃቀፉ አርፈው አገኟቸው። መልካም እረኞች ናቸውና ከታላቅ ለቅሶ ጋር ቀብረዋቸዋል። ከቅዱሳን አባ ብክዩ አባ ብንያሚን ረድኤት በረከት ይክፈለን። በዚህ ዕለት ቅድስት አፍሮንያ ሰማዕት ወጻድቅ ትታሰባለች። ይህች ቅድስት እናታችን ደግሞ ገና በ12 ዓመቷ ታላቅ እህቷን ተከትላ ገዳም ትገባለች። በሚገርም ተጋድሎ በጥቂት ጊዜ አጋንንትን አሳፍራ መነኮሳያትንም አስገርማቸዋለች። ትጋቷ ግሩም ነበርና ስትታዘዝ፣ ስትጸልይ፣ ስትሰግድ ያለ እንቅልፍና ያለ ምግብ ቀናት ያልፉ ነበር። በዚህም የተቆጣ ሰይጣን አረማዊ መኮንንን ይዞባት መጣ። ሌሎች ደናግላን ሲያመልጡ እርሷ ለመከራ ተዘጋጅታ ጠበቀችው። አእምሮ የጎደለው መኮንንም ክርስቶስን ካልካድሽ ብሎ ጽኑ ጽኑ መከራን አመጣባት። በተጋድሎ ባለቀ አካሏ ሁሉንም ቻለች። በዚህች ቀን ግን አንገቷን በሰይፍ ተቆርጣ የሰማዕትነትን አክሊል ተቀበለች። ጌታችን ኢየሱስ ክርስቶስ የወዳጆችን ትዕግስት ጽናት ለእኛም ያድለን፣ ከበረከታቸው ይክፈለን። ዳግመኛም በዚህ ዕለት ቅዱስ ቶማስ ይታሰባል። ይኸውም ከህንድ አውራጃዎች ከአንዱ በአንዱ ወንጌልን ሰብኮ እኩሎቹ ሲያምኑ እኩሌቶቹ እምቢ አሉ። ቅዱስ ቶማስም ያመኑትን ከጣዖት አምልኮና ከዝሙት ሽሹ ብሎ መከራቸው። ምክሩን ከሰሙት አንዱ በዚያው ምሽት ሊጠጣ ወደ መሸታ ቤት ገባ። ሰው ሁሉ ከወጣ በኋላ ባለመሸተኛዋ ሴት እንደለመደችው አብረው እንዲተኙ ስትጠይቀው እንዴት ሐዋርያው ከዝሙት ሽሹ እያለ እንዴት እንዲህ ትይኛለሽ በሚል ሰይፉን አውጥቶ አንገቷን ቆርጦ ገደላት።
እርሱም መልካም ያደረገ መስሎታል። ለምን ሐዋርያው ከዝሙት ሸሹ፣ ዝሙት ነፍስንም ስጋንም ያጠፋል እያለ ሲመክር ሰምቷልና እሷን መግደሉ መልካም ያደረገ መስሎት ነው። ነገር ግን የሰራው ስራ መግደሉ ግን አሕዛባዊ ግብር ነው። በማግስቱ ቅዱስ ቶማስ ነገሩን ሰምቶ ሰዎችን ሰበሰበና ይህንን የአውሬ ድርጊት የፈጸመው ማን ነው ሲል ጠየቀ። ነገር ግን ፈጻሚው ሊታወቅ አልታወቅም በማለት ዝም አለ። ወዲያው ቅዱሱ ሐዋርያ ዳቦ አንስቶ ቆረሰና ለበረከት እያነሳችሁ ውሰዱ አላቸው የተሰበሰቡትን ሕዝቦች። በዚህ ሰዓት ያን ስራ የሰራው ሰውዬ ተራው ደርሶ ለማንሳት ሲቀርብ እጁ ሰለለች፣ ደረቀችበት። ሐዋርያው ቅዱስ ቶማስ ምን ነው ልጄ ምን ሆንክ አለው። እሱም እንዳላመለጠ ሲያውቅ እውነቱን ተናዘዘ። ቅዱስ ቶማስ ግን ሕዝቡ ሁሉ እንደተሰበሰቡ ያን ወጣት ገስጾ አስከሬኗን የሞተችውን ሴት አምጡልኝ አለ። የወጣቱን እጅ ፈውሶ በል የገደልኩሽ እኔ የሚያነሳሽ ግን ጌታዬ ኢየሱስ ክርስቶስ ነው ብለህ አንገቷን ቀጥለው አለው። እንዳለውም ቢያደርገው የሞተችው ሴት አፈፍ ብላ ተነሳች። ይህን ታምር ያዩ ሁሉ አሕዛብ አምነው ተጠምቀዋል። ከቅዱስ ቶማስ ሐዋርያ ረድኤት በረከት ይክፈለን። ሐምሌ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አግናጢዎስ ሐዋርያዊ ሰማዕት፣ ሁለተኛ አበው ቅዱሳን ብክዮርና ብዮክና ብንያሚን፣ ሶስተኛ ቅድስት ቅፍሮንያ ሰማዕት ወጻድቅት፣ አራተኛ ቅዱስ ቶማስ ሐዋርያ፣ አምስተኛ አቡነ ገብረ መድኅን ጻድቅ፣ ስድስተኛ አባ ክልዮስ ዘሮሜ ይታሰባሉ። በዚህ ሰዓት ደቀ መዛሙርቱ ወደ ጌታ ኢየሱስ ክርስቶስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አለ። የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥር 1። መስተጋድላን አበው ብዮክ ወብንያሚን ክልዮስ ዘሮሜ ወጻድቅ ገብረ መድኅን ቅፍሮንያ ወኦርያና ሰማዕተ አሐዱ መድኅን በርተሎሜዎስ ወአግናጢዎስ እደው ክቡራን ወቶማስ ዘንደኬ መንስኤ ሙታን። ሰላም ለቅፍሮንያ ዘቀሰፍዋ እንበለ አበሳ እንዘ ትበኪ ኦርያና ዘአይረቅዋ እምልብሳ ገብረ መድኅን ወአግናጢዎስ ምጥው ለአንበሳ ቶማስ ሐዋርያዊ ለብእሲተ መያሲ ዘቀደሳ ብዮክ ወብንያሚን በበሊአ አርዌ እንስሳ ዘአምሰጡ ፍጡነ ለዓለም እምነደነሳ። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።